እሱ ሜክሲኮ እየለመነ ነው።
ጋሽዬ ጋሽዬ ጠበለ ጋሽዬ።
ጋለሞታ አይደለች።
እቺ ደግሞ የማነሽ ጋለሞታ?
በኩላሊቱ case ማ ቤት ገዛው እኮ።
በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳ።
I'm sorry፣ 500 ብር የእንጀራ እናት ነው የሚያስጠባው።
ሰላም ሰላም፣ ውድ የተከበራችሁ የኔ ቤተሰቦች፣ ዛሬም እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮ ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። እኔ ነባ የመስከረም ልጅ ነኝ። ቪዲዮዎቹን ከመጀመራችን በፊት ለዚህ ቻናል አዲስ የሆናችሁ ወይም ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ቻናሉን subscribe በማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ይቻላል። እንዲሁም ቪዲዮ like ማድረጉን እንዳይረሱ። ወደ ቪዲዮ።
ጨዋታን ጨዋታ ያነሳዋል። ጨዋታን ጨዋታ ሲያነሳው ደግሞ እናንተ subscribe ታደርጋላችሁ፣ like ታደርጋላችሁ። እቺ ደወሏን ቅጥልጥል ታደርጓታላችሁ።
ወደ መጀመሪያው ቪዲዮ ሳልፍ በአዲስ አበባ የኔ ቢጤዎች ማለት ነው ወይም ለማኞች የምንላቸው አብዛኞቹ ምስኪኖች ናቸው አይደለ? ጥቂቶቹ ግን ሀብታሞች ናቸው። ሀብት ካፈሩ በኋላም ልመናቸውን አይተውም። ይህን ቪዲዮ እስቲ አይተነው እንመጣለን ማለት ነው።
አዲስ አበባ እንደ ለማኝ ሚሊዮኔር የለም፣ እንደናንተ ችስታ የለም። ለማኝ አንተ ለማኝ ሚሊዮኔር አይደል እንደ አዲስ አበባ?
እስቲ
እኔ ከ6 ዓመት በፊት አዲስ አበባ ስመጣ እዚህ መገናኛ አንድ የማውቀው የኔ ቢጤ ነበር እና አሁን በ6 ዓመቱ ትንሽ ኑሮ ሲሻሻል አስታውሼ ልጎብኘው አልኩና ሄድኩኝ።
ልጎበኘው። እሺ።
ከዛ አጣሁት ቦታው ላይ። ይቅርታ ወንድሜ፣ እዚህ ጋር አንድ የኔ ቢጤ ነበረ፣ ላግዘው ፈልጌ ነበር እና አለ አልኩት። ኧረ bro፣ ኧረ bro ቡዳታይ እንዲያግዝሽ ፈልገሽ ነው? አይ አይ ማርያም፣ እኔ ላግዘው ፈልጌ ነው። እንትን አይደለም brother፣ ማለት contact ኡን ልስጥሽ እንዲያግዝሽ ፈልገሽ ከሆነ። እሺ ምንድን ነው የተፈጠረው ስለው እዚህ መገናኛ ዳገቱ ላይ ማለት ነው 300 ካሬ ሜትር ቦታ ገዝቶ ጽድት ያለ አራት ክፍል L shape ቤት ሰርቶ ሁለት ዶልፊን ገዝቶ ለሹፌር ሰጥቶ እሱ ሜክሲኮ እየለመነ ነው።
እውነት ነው፣ እውነት ነው። ይሄ ነገር በኮሜዲ አዋዝቶ ይሄ ኮሜዲያን አቀረበልን እንጂ በገሃዱ ዓለም አለ። እውነት ነው። ስንት ንብረት ኖሯቸው መልሰው የኔ ቢጤ የሆኑ ሰዎች አሉ። በአዲስ አበባ ደግሞ የተለያየ ልመና style ኦች አሉ ማለት ነው። እስቲ ከብዙዎቹ አንዱን ለእናንተ ጋብዤ እመለሳለሁ ማለት ነው።
ልመና ሲነሳ አዲስ አበባ ብዙ አይነት የልመና አይነት ነው ያለው።
በጣም
ብዙ አይነት ይሄ ክኒና፣ መርፌ፣ ብልቃጥ ምናምን ይዘው የካንሰር ታማሚ ነኝ የሚሉ አሉ። እና አንዱን ፒያሳ አገኘሁትና ወንድሞቼ የካንሰር ታማሚ ነኝ ተባበሩኝ፣ ምን የደረሰ አይደረስባችሁ። እና የሆነ ቦታ አይቼዋለሁ። አንተ ባለፈው ሜክሲኮ የኩላሊት ታማሚ ነኝ ስትል አልነበር እንዴ? ልክ ነሽ bro። በኩላሊቱ case ማ ቤት ገዛው እኮ። አይ አሁን ቪትዝ ነገር ገዝቼ ራይድ ፈት ፈት ልበል ብዬ የካንሰር case ጀምሬ ነው።
ያው እንደዚህ ነው ማለት ነው። በአዲስ አበባ የተለያየ የልመና style ኦች በጣም በጣም ብዙ አይነት አለ ማለት ነው። በእርግጥ አንድ ሰው ቸገረኝ ብሎ ሲለምን ትሰጠዋለህ። የእውነት ይሁን የውሸት እሱ ፈጣሪ ነው የሚያውቀው፣ የሚጠየቅበትም እሱ ነው ማለት ነው። ግን የተለያየ የልመና style በአዲስ አበባ በጣም እየሰፋ ነው ያለው። ትኩረት ቢደረግበት መልካም ነው ለማለት ነው። በኮሜዲው ፈታ ዘና እንዳላችሁም አልጠራጠርም። Like አድርጉኝ ፈልጌው ነው።
እርግዝናው ነው መሰለኝ የአህያ ፋንድያ እያማረኝ ነው። የራስሽ ምን ሆነ?
ይሻላል ይሻላል። አረገዝኩ አማረኝ ስትለው ሴት እህቶቻችን ሲያረግዙ የተለያየ ነገር ነው የሚያምራቸው ማለት ነው። አንዷ ደግሞ የአማራት እጅግ በጣም እኔ ራሴ አስገርሞኛል። እሱን ቪዲዮ ደግሞ ለእናንተ ጋብዤ እመለሳለሁ ማለት ነው።
ማር ጥብስ ፍርፍር አማረኝ።
ወይ። ጥብስ የሆነ ልጁ ለጅልኝ እንጂ አመጣልሻለሁ።
ወይ።
ያው
ጥብስ መጣ ቢስት
ቤ
ማር ከዚህ ሻይ ጋር የምበላው ኬክ አማረኝ።
እሺ።
ምን ችግር አለው? ኬክ የመሰለ ልጁ ለጅልኝ እንጂ።
ኬክ ይዘና ጎበዝ
ማር።
አመጣ።
አማረሽ እንጂ።
እቺ ነው የምፈልገው።
ማር።
ወይ።
እግር ማሳጅ አማረኝ።
ምን ችግር አለው? አንቺን ደስ ይበልሽ።
እሺ ቀጣይ ነው እንግዲህ እስቲ።
ማር።
እሺ።
ሬንጅ ሮቨር አማረኝ።
ሬንጅ ሮቨር፣ ሬንጅ ሮቨር አማረሽ?
ማር።
ይሻልሻል።
ማር፣ ወደ ቤት መመለስ አማረኝ። ማር።
ይቅርበት። ሬንጅ ሮቨር።
ወደ ቤት መመለስ አማረኝ። ይቅርታ።
ሬንጅ ሮቨር ትላለች።
ሬንጅ ሮቨር ትላለች እንዴ?
ደፍ።
ሌላው ሲያማራት ነገር ቀለል ቀለል ያሉ ነገሮች ሆኖ አቀረበላት። ሬንጅ ሮቨር አማረኝ ትላለች። ለዛውም በአሁን ጊዜ።
ወይኔ ግን በቃ እኔ እንደኔ አይነት ባላደለው ሰው አለ እንዲህ? ሴት እኮ ቀና ብላ
ኧረ በቃ ሁል ጊዜ ቀን በቀን ስለ ባልሽ፣ ይሄን ባልሽን ማወቅ ፈለኩ።
እንዴ ከሁሎቹም እኮ የተለየ ነው። በቃ ሴት ቀና ብላ አያይም እኮ ነው የምላችሁ። እውነት ይሄ እንደውም መጣ የኔ ጌታ፣ ና ና።
በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው።
ግፍ አይደለም ግን፣ ግፍ አይደለም። አይነ ስውር ስለሆነ የማያየው ግፍ አይደለም ግን ጀለሶች አዎ wow በይርዳው ይመቻችሁ ይመቻችሁ አይደል ይመቻችሁ። ለማለት
አንተ የትናንትናዋ ልጅ ምን እያረካት ነው እንደዛ ምጮ?
የቷ?
ማታ የገባችው።
እሷንማ አባቴ ይዤ እሺ
ታረካት።
አንተ እኮ ነፍስህ አይማርም።
አዎ አባት ምን ታደርገዋለህ? ግን የሆነ ሳለ አሳዘነችኝ። እንዲህ አለች፣ በቃ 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 አለች።
እንዴ አንተ እኔ እኮ ድምጿ ይሰማኛል። አ ትላለች።
ወይኔ በእናትህ እኔ አሁን አሁንማ እያሳዘኑኝ ነው ሁሉ ላቆመው ነው ይሄን።
ኧረ አንተ እንዳታቆመው፣ ወጌሻ እኮ የለም።
ኧረ ወጌሻ አንተ አያዋጣም።
ወጌሻ ወጌሻ ታገኘዋለህ።
እንዴ አንተ ገንዘብ ባታገኝ ከፈጣሪ ታገኘዋለህ።
እሺ
አስበዋል ተሰብሮ መጥቶ ምናምን
እንዴ አንተ ወይ ትንሽ ትቦ ውስጥ ነው የገባችው። እንዲህ ሶሯ ዞሮ መጥቶ እሺ በቃ ትጮዋለች።
ረሙ።
አ አ በቃ እኔ አይደብርም?
አስበዋል። አሁን እሷ ተሰብራ ነበር። ማን ያሻታል? አንተ
እሱማ
ማንም
እኮ አንተ እንዳታቆም ዝም ብለህ እሽ፣ አንገትህን ደፍተህ እሽ፣ ያሸ ነው ትልቅ ቦታ የሚደርስ።
አሻል በቃ አሻል
እሽ ረሙ
እሽ
አሻል
እሽ
እውነት እሽ
እሽ
በቃ ዝም ብለህ እሽ ረሙ ያሸ ነው ትልቅ ቦታ የደረሰው። እሽ ዝም ብለህ እሽ ማሸት አለብህ። ያው ሮዝ እያሸች ካላለ
እንግዲህ ዘመናዊና ባህላዊ አስለቃሽ ብርቅ እባላለሁ። እናንተ ብቻ መደወል ነው። እንዲያው የፈለጉትን አይነት አለቃቀስ እንዲያው ስብሰባ አድርገው በስብሰባ መሀል ለቅሶ ከፈለጉ ዘና እያደረግን እናስለቅሶታለን። እንዲያው ደግሞ ሌላ ያውን የሀገር አባወራ ሞቶ እነሱንም እንዲያው highlight ማሳየት እንችላለን። እንዲያው ወይኔ ጋሽዬ ጋሽዬ ጠበለ ጋሽዬ መለሎ አፈሩ ይቅለሎ እያልን እናስለቅሳለን። እንዲያው የሀገርኛው አልተመቸንም፣ በዘመናዊ ይሁን ለቅሶ ላሉ ደግሞ ወይኔ ጋሽዬ ጋሽዬ ጠበለ ጋሽዬ መለሎ እያልን እናስለቅሳለን። እና እንዲያው እናንተ ብቻ comment ላይ ገብታችሁ ለድግስም ድግስ ላይም እንደው እናት አባት ለማልቀስ ከፈለጉ ኧረ ልጇን ልጇን አይዟት ልጇን እያልን እናስለቅሳለን። ይደውሉልን። እትዬ ብርቄ ነኝ።
እሺ ወይኔ ጋሽዬ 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 አፈሩ ይቅለሉ። እንደዚህም ጀመራችሁ ጭራሽ ዘመናዊና ባህላዊ አስለቃሽ ይሻላል። እነዚህ ያዋጣል። ይመቻችሁ። ለማንኛውም
በጣም ነው የምታምረው። ይሄንን ነግረው ያውቃሉ ሰዎች? ምን ይለዋል?
በሄድኩበት ሁሉ ይጠቅሶኛል።
ይጠቅሷል? እንዴት? እንደዚህ ግን ምን ማለት ነው?
መጠቀስ
እኮ መጥቀስ ግን ምን ማለት ነው ትርጉሙ?
እስኪና
እስኪና።
ከባለስልጣኖች ማንን ታውቃለህ?
ቾምቤና ጆ ባይደን እና ወይር።
ቾምቤ ማን ነው?
ትራምፕ።
ይዣላ ይዣላ ጎበዝ።
Okay። ከኢትዮጵያ ባለስልጣንስ ማንን ታውቃለህ?
ድሮ አጋፔ አብይ እልና አንዳንዴ ታክሎ ማለት
ለምን?
ለምን ሞደው? ለምን ለምን ለምን?
እሺ
ይመች።
ቤት ይሰጠኛል ብዬ።
አይ አዋቂ የሚያወራው ነው ልጅ ኮፒ የሚያደርገው ማለት ነው። ታከለ ኡማ ፕሬዚዳንት አድርጌው አስቦ ነበር አለ። ለምን ሲባል ቤት ይሰጠኛል ብዬ አለ። አየህ የልጅ ጭንቅላት ወረቀት ነው። ቤተሰብ ያው ቁጭ ብሎ ያወራውን ነው ሰምቶ እዚህ ላይ እንግዲህ ዶንኪ ቲዩብ ላይ የገለጸው ማለት ነው። ይሄ ጩጬ ተመችቶኛል። እስቲ ይሄ ጩጬ የተመቻችሁ እስቲ የሆነ ነገር በሉ comment ላይ ማለት ነው።
ሌላ አዲስ አበባ በጣም የገረመኝ የመኪና ትራፊክ አለ፣ የእግረኛ ትራፊክ አለ።
እሺ ሁለት አለ።
የእግረኛ ትራፊክ እነማን መሰሏችሁ? በየመንገዱ account ክፈት የሚሏቸው የባንክ ሰራተኞች
እነሱ በጣም አሉ።
አንዳንድ ባንኮች የኔ ጌታ ሆን ብለው ቆንጆ ይልኩብሃል በአደባባይ።
ቆንጆ ነው።
የመጨረሻ ቆንጆ ልጅ ጡቷ የዳግያ አፍ ነው የሚመስለው እንዲህ ብሎ ደረቷ እዚህ ድረስ ክፍት ነው።
እሺ፣
ጡቶቿ በከፊል ይታያሉ። ቀይ ናት። እንደዛ ቸኩያለሁ። እሱን ከፍቼ እኔ ልሄድ ነው። እኔ
አዎ እውነት ነው። አሁን ደግሞ የሰለቸንም በየቦታው book ክፈቱ፣ ባንክ ክፈቱ ብሎ በቃ ወጣቶች የሚያስጨንቁት ጭንቀት በጣም የሚያስጠላ ነገር ነው። እስቲ ጀለስ የገጠመውን ነገር ይጨርስልን አይደል እንዴ? የሆነ የሚያጓጓ ነገር ነው። እስቲ ጨርሰነው እንመጣለን።
አባ አንዴ ላናግርህ። ባንካችን በጣም የተለየ ዕድል ለወጣቶች ይዞ መጥቷል። አምልሻለሁ እና የሚገርምህ እናት የተሰኘ አዲስ የቁጠባ ሂሳብ ጀምረናል። በነገራችን ላይ ባንካችን አገልግሎታችን እንደ እናት ነው። እንደ እናት እቅፍ ነው የምናቅፈው። እኛ ባንክ ስትመጣ እናት ቤት እንደገባህ እንዲሰማህ ነው የምናደርገው። በቃ የእናት ቤት።
የእናት ቤት ባንኩ ማለት
ታዲያ እናት እኮ ጡት ታጠባለች። ችግር የለውም እናጠባለን። እና cash ልጥላ አሁን አይ የምናጠባው በምትቆጥቡት ልክ ነው። ስንት ነው የምትቆጥበው? 500 ብር። I'm sorry፣ 500 ብር የእንጀራ እናት ነው የሚያስጠባው።
ይህ ኮሜዲያን ተመችቶኛል። አማን የሚገርም ኮሜዲያን ነው። ጭራሽ በቃ ባንክ አስከፋቿ አፍዘው ሌላ ነገር ውስጥ ገብተው ነበረ። አቦ በኮሜዲው ፈታ እንዳላችሁ እርግጠኛ ነኝ። ውድ የኔ ቤተሰቦች እስቲ ሀሳብ አስተያየታችሁን ከስር ጠብ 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 አድርጉልኝ ማለት ነው። Like አድርጉኝ ፈልጌው ነው።
አባይ ወንዝ ስንት ዋና ዋና ገባሮች አሉት?
አንድ።
ደደብ ያንተ ደደብና ጥርስ አውጣሽ አገጠጠ አገጠጠ በጣም።
30 ምናምን።
ደግሞ እንደተማረ ሰው እኮ ጭንቅላቱ የተመለጠ ነው። አየኋል።
መሮጥ ይችላል፣ መራመድ ግን አይችልም።
ኃይሌ
አንተ በዚሁ ከቀጠልክ ስመጥር መሀይም ትሆንና
ከአውሮፓ አፍሪካን የረገጡ የመጀመሪያው ሰው ማን?
አሁን ነው ድሮ?
ደደብ።
ክርስቶፎር ኮሎምበስ።
በኢየሱስ።
ባሏ የሞተባት ሴት ምን ተብላ ትጠራለች?
ጋለሞታ አይደለም።
እቺ ደግሞ የማነሽ ጋለሞታ?
የብሪታንያ ዋና ከተማ ማን ትባላለች? ስቶክሆልም።
ልግደለውና እጄን ለመንግስት።
ልግደለውና በቃ እጄን ለመንግስት አለ። አዎ ይሄ ደግሞ ቅንብር በጣም ፈታ አድርጎኛል። እናንተንም ፈታ እንዳደረጋችሁ እርግጠኛ ነኝ ማለት ነው።
ሰው ሰው ነው አይተውም ቡጨቃ ጩጬ ቂንጬ በጩጬ ቂንጬ ቃ።
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎቼ እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ሰብሰብ አድርጌ እስከምመጣ ድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።